ዓለም አቀፉ የፖሊስ ድርጅት ኢንተርፖል ከተቋቋመበት ጊዜ ጀምሮ ሽብርተኝነትና ድንበር ዘለል ወንጀሎችን በትብብርና በህብረት እየተከላከለ ዛሬ ላይ ደርሷል። 194 አባል አገራትን በጥምረት ይዞ በተመረጡ 17 የወንጀል አይነቶች ትኩረቱን አድርጎ እየሰራ ይገኛል። የፌዴራል ፖሊስ ወንጀል ምርመራ ቢሮ የብሔራዊ ኢንተርፖል ዳይሬክቶሬት የህብረቱ አካል ሆኖ ወንጀልን በጋራ ለመከላከል በጥምረት ይሰራል።
ኢንተርፖል የሚሰራቸው ስራዎች በዋነኝነት ሽብርተኝነትን፣ ህገወጥ ሰዎች ዝውውርን፣ የተለያዩ ወደ 17 አይነት ወንጀሎችን ይቆጣጠራል። ይህም ሲሰራ ምንድነው የሚያደርገው? Communication ግንኙነት እናደርጋለን። ቀጥታ በ online በ system በኮምፒውተር system እንገናኛለን። እያንዳንዱን መረጃ 24 ሰዓት ነው። በነገራችን ላይ 24 ሰዓት ነው ስራውን የሚሰራው። ድንበር ተሻጋሪ ወንጀሎችን ቁጥጥር እናደርጋለን።
የፌዴራል ፖሊስ ኮሚሽን በረቀቀ ዘዴ የሚፈጸሙ ወንጀሎች ዱካቸው ጠፍቶ እንዳይቀር የማያልቀውን ፍለጋ ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር በመተባበር እየሰራ ይገኛል። ወንዝ ቢሻገሩ ባህር ቢያቋርጡ በጥበብ የተሞላው ፖሊስ የወንጀለኞቹን ዱካ እየተከታተለ ያድናቸዋል።
ኢትዮጵያ ይህን ስራ ስትሰራ ሀገሮች ጋር ትገናኛለች። ስትገናኝ እንጻጻፋለን። ወንጀለኞች ወይም ደግሞ ተጠርጣሪዎች ከአንድ ሀገር ወደ ሌላ ሀገር ሲዛወሩ ተላልፎ እንዲሰጥ ስምምነት አላቸው አገሮች። ወንጀለኛው ከተያዘ በኋላ ለሚፈልገው አገር ጥያቄ ስታቀርብ ተላልፎ እንዲሰጥ ይደረጋል። በዚህም መሰረት ኢትዮጵያ እዚህ ሀገር ውስጥም ሆነ በውጭ ሀገር ላይ ለተሰሩ ወንጀለኞች ተላልፎ እንዲሰጥ case ስታቀርብ እነዚህ ባላገሮች ጥሩ ምላሽ ሲሰጡ ተጠርጣሪዎች ተላልፎ ወደ ሀገራችን እንዲመጡ ይደረጋል።
የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የብሔራዊ ኢንተርፖል ዳይሬክቶሬት ከዓለም አቀፉ የፖሊስ ኅብረት ኢንተርፖል ጋር በጥምረት መስራት መቻሉ ሽብርተኝነትና ድንበር ዘለል ወንጀሎችን ለመከላከል ከፍተኛ እገዛ አድርጎለታል።
አንድ ተጠርጣሪ የፍርድ ቤት መያዣ ትዕዛዝ ያስፈልገዋል፣ የምስክሮች ቃል ያስፈልገዋል። እነዚህ ነገሮች ካሟላን በኋላ ለግለሰቡ አለ ለተባለበት አገር ይላካል። ከተላከ በኋላ ተላልፎ እንዲሰጥ ይደረጋል። በዚህም መሰረት ኢትዮጵያ ከሌሎች ሀገሮች ጋር ተስማምታ በጥሩ ሁኔታ ድንበር ዘለል ወንጀለኞችን በጥሩ ሁኔታ እየሰራች ትገኛለች።
የሀገርና የሕዝብ ሀብትን መዝብረው አሊያም አሰቃቂ ወንጀል ፈጽመው ከሀገር የጠፉ አይደረስብንም ብለው ባህር ማዶ የተሻገሩ ሳይቀሩ በዓለም አቀፉ የፖሊስ ኅብረት የጋራ ጥረት ወንጀለኞች ከፍርድ አደባባይ እንዲቆሙ የፌዴራል ፖሊስ የብሔራዊ ኢንተርፖል ዳይሬክቶሬት በብርቱ ትጋት እየሰራም ይገኛል።
ኢትዮጵያ የኢንተርፖል አባል ሀገራት አባል መሆን ያስገኛላት ጥቅም ምንድን ነው? እነዚህ በሀገር ውስጥ ወንጀል ሰርተው ወይም ደግሞ በወንጀል ተጠርጥረው ለሚኮበለሉ ወይም ደግሞ ከሀገር ለወጡት ለሚወጡት ተጠርጣሪዎች ለሕግ እንዲቀርቡ ጥሩ ትብብር እየተደረገ ጥሩ ውጤት እያስገኘ ነው ያለው። ኢንተርፖል ጥሩ ስራ እየሰራ ነው ያለው። ለሀገርም አንድ ተጠርጣሪ ወንጀል ሰርቶ ወደ ውጭ እንዳይወጣ ለወደፊት ትምህርት እንዲሆን ጥሩ ስራ እየሰራች ትገኛለች።
ህብረተሰቡ ሰላምና ደህንነት ዘወትር ዘብ የሚቆመው የፌዴራል ፖሊስ ኮሚሽን ወንጀል ፈጻሚዎቹን ከገቡበት ድረስ ተከታትሎ በመያዝ ረገድ ውጤታማ ስራዎችን በመስራት ላይ ይገኛል።
የቅድመ ኦፕሬሽን ሁኔታ ከምስራቅ አፍሪካ ሀገሮች ማለት ከኢያብኮና ከደቡባዊ የአፍሪካ ሀገሮች ሳርኮ ከሚባሉ የኛ የወንጀል ምርመራ ኃላፊዎች በቦትስዋና orientation ወስደው መጥተዋል። በ orientation ኑ መሰረት እኛ ሀገር ምን መስራት አለብን ብለን በዚህ ኦፕሬሽን ላይ በተቀመጡ ነገሮች ላይ ተወያይተናል። ኦፕሬሽኑ ትኩረት የሚያደርጋቸው የነበረው ነጥቦች ህገወጥ የሰዎች ዝውውር፣ ህገወጥ የገንዘብ ዝውውር፣ ደረጃቸው ያልጠበቁ ምግብና መድኃኒት ማለት የምንላቸው counterfeit የምንላቸው ማለት ነው እና ይህ ኦፕሬሽን በሀገራችን እንዲካሄድ የተወሰነባቸው ቦታዎች ደግሞ አዲስ አበባ ባሉ መግቢያ ኬላዎችና በሀገራችን ያሉ አምስት ኬላዎችን እንዲካሄድ በወንጀል ምርመራ ቢሮ እና በፌዴራል ፖሊስ ኮሚሽን በተወሰነው መሰረት የዚህ ኦፕሬሽን እንድናካሄድ በተወሰነው መሰረት ወደ ፕላን አውጥተን፣ እቅድም አውጥተን፣ የሰው ኃይል የሚሰማራበትም ሰዎችን ለይተን፣ ከባለድርሻ አካላትን ማለት ከምግብና መድኃኒት፣ ከአደገኛ እጽ የፌዴራል ፖሊስ ወንጀል መከላከል አደገኛ እጽ፣ የወንጀል ምርመራ አደገኛ እጽ ምርመራ ቢሮ፣ ጉምሩክ፣ አጠቃላይ በአገሪቱ ያለው ጉምሩክ ኮሚሽን እንዲሳተፍ፣ የኢትዮጵያ ጉምሩክና መድኃኒት፣ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እንዲሳተፉ ነው የተደረገው ማለት ነው።
ሰሞኑ የተደረገው ኦፕሬሽን፣ ይህም ኦፕሬሽን ምንድነው? በምስራቅ አፍሪካ በተመሳሳይ ሰዓት በተመሳሳይ ቀን አንድ ላይ የሚደረግ ኦፕሬሽን ነው። ምስራቅ አፍሪካ 25 ሀገሮች አሉት። ከ25 ሀገሮች ጋር አንድ ላይ በተመሳሳይ ሰዓት የምናደርገው። በምናደርግበት ሰዓት ያው ቅድመ ኦፕሬሽን ግንኙነት አድርገናል። እነዚህ ባለድርሻ አካላት ጋር። የባለድርሻ አካላት ብለን የምናቀርባቸው እኛ ጉምሩክ አለ፣ ምግብና መድኃኒት ቁጥጥር አለ፣ ወንጀል ምርመራ ቢሮ አለ፣ ኦሮሚያ ፈጥኖ ደራሽ ፖሊስ አለ፣ ፈጥኖ ደራሽ ፌዴራል ፖሊስ፣ ፈጥኖ ደራሽ የስራ ክፍሎች አሉ። ከነዚህ የስራ ክፍሎች ጋር ነው በቅንጅት የተሰራው ስራው። የተሰራው ስራም የት የት ነው? ወደ አምስት ነው ስድስት ቦታዎች ላይ የተመረጡ ቦታዎች ነበሩ። ከነዚህም ውስጥ ሞያሌ፣ ቶጎቻሌ፣ መታማ እና አዲስ አበባ ኤርፖርት። ከነዚህም ስራዎች ቦታዎች ላይ የተደረገው ስራ ምንድን ነው? ድንገተኛ ፍተሻ ነው የተደረገው። ድንገተኛ ፍተሻ በሚደረግበት ሰዓት ላይ የተገኙ ውጤቶች አሉ። ጥሩ ውጤት ተገኝቷል። ለምሳሌ ቦሌ ኤርፖርት ላይ ወደ 56 ኪሎ ግራም የሚመዘን ኮኬን የሚባል አደገኛ እጽ በቁጥጥር ስር ውሏል።
ኢንተርፖል ከኮስሞቲክስ ባለፈው ዓመት በኮስሞቲክስ ዙሪያ ላይ የተለያዩ የ surveillance ና የኦፕሬሽን ስራዎችን ሰርተናል። እንደዚሁ ከፌዴራል ፖሊስ ጋር ተያይዞ የኮስሞቲክስና የመድኃኒት ኦፕሬሽኖችን ሰርተናል። ከምግብ adulteration ጋር ተያይዞ እንደዚሁ የተለያዩ surveillance ና ኦፕሬሽን ስራዎች ተሰርተዋል ማለት ነው በጋራ። ስለዚህ ይሄ በዋነኝነት ባለስልጣኑን ብቻ ሳይሆን በጋራ መስራታችን እየጠቀመ ያለው ህብረተሰቡንም አጠቃላይ በቁጥጥር ስራው ላይ ተሳታፊ የሆኑ አካላት በጋራ መስራታችን ትልቅ ፋይዳ እንዳለው ነው የተገነዘብነው ማለት ነው።
ኢትዮጵያም ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር በህብረት መስራቷ የሕግ የበላይነትን ለማረጋገጥ ብሎም ወንጀል ሰርተን ሌላ አገር በመሄድ ተሰውረን እንቆያለን ብለው ለሚያስቡ፣ በተለያዩ ጊዜዎች ከባህር ማዶ ተይዘው ወደ ሀገር ቤት የሚመለሱ ተጠርጣሪዎች ለሌሎች ማስጠንቀቂያ መልእክት ያስተላልፋሉ ይላል ፖሊስ።
ኢንተርፖል ድንበር ተሻጋሪ ወንጀለኞችን በመቆጣጠር የሚሰራው ስራ ያለው ጠቀሜታ ምንድን ነው? እነዚህ ተጠርጣሪ ወይም ደግሞ ወንጀለኞች ከሀገር ወደ ሀገር እየተዘዋወሩ ወንጀል እንዳይሰሩ በምናደርገው ስምምነት መሰረት ተጠርጣሪዎች ወይም ደግሞ ወንጀለኞች ወደ ሀገር ውስጥ ሲመጡ ሌላው ወንጀል ለመስራት የተዘጋጀ ኃይል ወይም ደግሞ ግለሰብ ከዚህ ተምሮ ያስተምራል ብለን እንገምታለን። ምክንያቱም ማንም ሰው ከሕግ ማምለጥ አይቻልም። ከአንድ ሀገር ወደ ሌላ ሀገር እንኳ ቢሄድ ኢንተርፖል በሚያደርገው የመረጃ ልውውጥና ባለው ስምምነት መሰረት ወደ ሀገራቸው ተመልሰው ለሕግ መቅረባቸው ስለሚታወቅ ሌላው ወንጀል ለመስራት ወይም ደግሞ ለወንጀል የተዘጋጀ ሰው ትምህርት ይሆናል ብለን ነው የምንገምተው። ስለዚህ ጥሩ ጠቀሜታ አለው።
የፌዴራል ፖሊስ ብሔራዊ ኢንተርፖል ዳይሬክቶሬት ከሌሎች ባለድርሻ አካላት ጋር በትብብር እየሰራም ይገኛል።
የባለድርሻ አካላት ትብብር ግን በተለይ የጉምሩክ ሰራተኞች በጣም በጣም የሚመሰገን ነበረ። የምግብና መድኃኒት ቁጥጥር ባለድርሻ አካላትም ከሁለቱም ወረዳ ማለት ከሶማሌ ወረዳ እና ከኦሮሚያ ክልል ወረዳ በሞያሌ ያሉት ሁለቱም ወረዳዎች የዚህ ህገወጥ ነገሮቹ የመከላከል ስራ በከፍተኛ ስራ የመተባበር ስራ አግዞናል ማለት ነው።
በጣም የሚመሰገን ነበረ ማለት ነው።
ኢንተርፖልና ፌዴራል ፖሊስ ከኛ ጋር በዋነኝነት በህገወጥ የምግብና መድኃኒት ንግድ ላይ በጋራ የት አካባቢ ነው እነዚህ ችግሮች በስፋት የሚስተዋሉት፣ በማን ነው እየተከናወኑ ያሉት የሚሉትን ተግባራትን በቅኝት ከእኛ ጋር ሆነው የመስራት፣ በቅኝቱ ዙሪያ በግኝቱ መሰረት ቁጭ ብለን በመናገር እንዴት ነው ኦፕሬሽን መካሄድ አለበት የሚሉትን ተግባራት ላይ በጋራ እንሰራለን።
ፌዴራል ፖሊስ ወንጀል ፈጽመው ከሀገር የሸሹትን አድኖ የመያዝ ጥረቱ ጠመዝማዛና ውጣ ውረድ የበዛበት ቢሆንም ከእውነታው ጫፍ ለመድረስ ሁሌም ጥረቱን ይቀጥላል። ሰላም።
ማንም ሰው ከህግ በላይም አይደለም፣ ከህግ ተሰውሮም አይቀርም። ምክንያቱም አሁን ባለን ሁኔታ አንድ ተጠርጣሪ ወንጀል ሰርቶ ከህግ ማምለጥ አይችልም። ምንድነው፣ እዚህ ሀገር እንኳ ወንጀል ሰርቶ ወደ ሌላ ሀገር ከሄደ አሁን ኢንተርፖል ባለው እርስ በእርስ ግንኙነት ባለን ስምምነት መሰረት ወደ ሀገሩ ተመልሶ ማምጣት ስለማይቀር ህብረተሰቡ ከዚህ አንጻር ማንም ሰው ከወንጀል ወይም ደግሞ ከህግ ማምለጥ እንደማይችል ጥሩ ግንዛቤ ይወስዳል ብዬ እገምታለሁ።